ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ስለምትከታተሉን ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት በመጫን ቤተሰብ ሁኑ። ዛሬ አምስት ውፍረትን የሚያመጡ ነገሮች እና መፍትሄዎቻቸውን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በአሁኑ ዘመን ብዙ በቴክኖሎጂ የተራቀቀበት፣ ብዙ ኑሯችን ህይወታችን የተቃለለበት ዘመን ቢሆንም ብዙውን ጊዜ ግን ውፍረት እንደገና በፊቱ የባሰ ለውፍረት ሰዎች እየተጋለጡ ነው ያሉት። እናም ውፍረት የብዙዎቻችን ችግር ሆኗል። ሰዎች ውፍረት ለመቀነስ ብዙ ነገር እያደረጉ፣ ብዙ ጥረት እያደረጉ ነው። ነገር ግን ብዙ ለውጥ የማያመጣበት ምክንያትም ለምን አንዳንድ ሰው ቶሎ ለውጥ እንደሚያመጣ ሌሎቹ ደግሞ ቶሎ ለውጥ እንደማናመጣ ይሄንን ምክንያት በደንብ ግልጽ የሚያደርግ ቪዲዮ እንደሚሆንላችሁ ተስፋ አደርጋለሁ። አብራችሁ እንድትቆዩ በድጋሚ እየጠየኩኝ ወደ መጀመሪያው ሲሄድ የመጀመሪያው ውፍረትን አምጪ ምክንያት ዘረመል ወይም ዘር ወይም genetics ነው። ብዙዎቻችን እንደምናውቀው ከቤተሰቦቻችን ወይም ከወላጆቻችን የወሰድናቸው ብዙ ነገሮች አሉ። ጅን ከአንድ ወላጅ ከሁለት ከእናትና ከአባት ወደ ልጅ የሚተላለፍበት ነው። ብዙውን ጊዜ የሰውነታችን አቋም፣ መልካችን፣ ቅርጻችን እንዲሁም ብዙ ነገራችን ከእናትና ከአባቶቻችን የምንወስደው ጅን በዛ ምክንያት ነው እኛ አባታችን የምንመስል፣ እናታችን ቁመታችን አጭር የሆነው ወይም ረጅም የሆን ነው። በዚሁ በተመሳሳይ ውፍረትም ለመወፈርም ቀጭን ለመሆንም ብዙ ነገሮች ከቤተሰባችን የምንወስዳቸው ጅኖች አሉ። አንዳንድ ጅኖች በተፈጥሮ ከቤተሰብ ስለምንወስዳቸው እነዛም የመወፈር ተጋላጭነታችን የሚጨምሩ ጅኖች አሉ። እናም በዛ ምክንያት ይሄ ጅን ተጋላጭነታችንን ይጨምራል። አንድ ሰዎች ምንም ያክል በጣም የሚያወፍሩ high calorie ያላቸው ምግቦችን ቢበላም ባይበላም እንቅስቃሴ ቢሰራም ባይሰራም ያን ያክል የማይወፍር ሰው አለ። በተቃራኒው ደግሞ ምንም ምግብ ሳይበላ ምንም ይሄን ያህል ያመጣሉ ተብሎ የሚታሰቡ ነገሮችን ሳያደርግ በጣም ወፍራም የሆኑ ሰዎች አሉ። እናም ይሄም የሆነበት ምክንያት በዘር የምንወስዳቸው ጅኖች ናቸው። ስለዚህ በዘር የመጣ ምክንያት ነው ማለት ነው። እና ይሄንን ብዙዎቻችን ትኩረት አንሰጠውም። የምንወፍርበት የምንቀጥንበት ብዙ ጊዜ ባለን በአመጋገብ በእንቅስቃሴ ብቻ ይመስለናል። ነገር ግን ይሄ ዘር ትልቅ ተጽዕኖ ያሳድራል ለሰዎች ለመወፈርም ለመቅጠንም። እናም የወፈራችሁበት ምክንያት በዘር ነው ወይስ አይደለም የሚለውን ለመለየት በመጀመሪያ በዘር ከሆነ ወይም የወፈራችሁበት ዋናው ምክንያት፣ ሌሎች ምክንያት ተጨማሪ ይኖራሉ። ነገር ግን በዋናው ተጽዕኖ ያሳደረባችሁ ዘር ከሆነ የሚከተሉትን ነገሮች አይታችሁ በዘር ነው አይደለም የሚለው መለየት ትችላላችሁ። በመጀመሪያ በዘር ከሆነ የወፈራችሁት ወይም ውፍረታችሁ የመጣው ከልጅነት ጀምሮ ነው። እድሜያችሁን በሙሉ ወፍራም ናችሁ። እንደዚህ አይነት ከሆናችሁ ብዙ ጊዜ የዚህ ምክንያት ከሌሎች ከውጫዊዎች ይልቅ በዘር ተጽዕኖ ተደርጎባችሁ ነው የወፈራችሁት ማለት ነው። ሌላው ወላጆቻችሁ ወይም ከወላጆቻችሁ አንዱ ወይም ሁለቱ በጣም ወፍራሞች ከሆኑ እናም አያቶቻችሁ እንደዚህ የቅርብ የሆኑ ዘመዶች በጣም ወፍራም ከሆኑ ታችሁ በዘር የመምጣቱ እድል ከፍተኛ ነው ማለት ነው። ሌላው ደግሞ ከሁለት ከቤተሰቦቻችሁ ከወላጆቻችሁ ከሁለት አንዱ ወይም ሁለቱ በተለይ በጣም ወፍራሞች ከሆኑ ወፍራም የመሆን እድላችሁ 80% ነው። ሌላው ደግሞ ሶስተኛው ነገር ቶሎ ውፍረት ለመቀነስ የምትቸገሩ ከሆነ፣ በጣም ስፖርት እየሰራችሁ እንዲሁም diet ም እየተጠቀማችሁ ነገር ግን ውፍረት ቶሎ ማትቀንሱ፣ ክብደት ቶሎ ማትቀንሱ ከሆነ ይሄ ብዙ ጊዜ የመጣበት ምክንያት የሚሆነው በዘር የመጣ ውፍረት ነው ማለት ነው። ሌላው በዘር ካልሆነስ? በዘር ካልሆነ የምንለይበት ምክንያት ብዙ ጊዜ ሁልጊዜም ቤተሰቦቻችን ወፍራም ስለመሆኑ ብቻ የዛ ጅን ወደኛ ስለተላለፈ እኛ በዛ ምክንያት ነን ማለት አይደለም። አንዳንዱ ጋር ደም ግልጽ የሚሆን አለ፣ አንዳንዱ ጋር ተጽዕኖ የማያሳድር አለ። ስለዚህ በዘር መጦም አልመጣም የሚለውን፣ ሌላው ደግሞ በዘር ካልሆነ ምግብ ስትበሉ ወይም የሚያወፍሩ ነገሮችን ስታደርጉ ነው ብዙ ጊዜ የምትወፍሩት። ከዛ ውጭ ደግሞ ሌላው diet ና ስፖርት ስታደርጉ ቶሎ ትቀንሳላችሁ። ለእናንተ ውጫዊ factor ኦች በተለይ በጣም ይሰራሉ ማለት ነው። ብዙ ጊዜ ምንም እንደዚህ ስፖርት diet እንትን የምታደርጉት ሆኖ ቶሎ ነው የምትቀንሱት፣ ቶሎ ነው የምትጨምሩት። ካልሆነ እንደ እስካሁን እንዳልናቸው ከልጅነት ጀምሮ አይደለም ውፍረታችሁ። እንደዚህ አይነት ከሆነ በዘር አይደለም ማለት ነው። የእናንተ ውፍረት ምክንያት በአብዛኛው የዘር ተጽዕኖ ወይም genetics ብዙም ተጽዕኖ አላሳደረባችሁ ማለት ነው። ወደ መፍትሄዎቹ ስንሄድ በተለይ የዘር ተጽዕኖ ያሳደረባችሁ በዘር ወፍራም የሆናችሁ ሰዎች Exercise ም diet ም ስታደርጉ በዘር ተጽዕኖ ከሌለባቸው ሰዎች አንጻር እናንተ በጣም መጠቀም አለባችሁ። ስፖርትን በጣም መስራት አለባችሁ። ምክንያቱም ቶሎ አትቀንሱም፣ በዘር የመጣ ነው። በጣም መስራት አለባችሁ። እንዲሁም አንድ ሰዎች ላይ ሰርታችሁም ላትቀንሱ ትችላላችሁ። በቃ በ genetics የመጣ ስለሆነ፣ ተፈጥሮ ስለሆነ ምንም ማድረግ አይቻልም። ነገር ግን በጣም ጥረታችሁን ከጨመራችሁ እና በጣም ከዛኞቹ ሰዎች ይልቅ እናንተ ስፖርት ላይም diet ላይም በጣም በብዙ ጥረት ማድረግ አለባችሁ ማለት ነው። እነዛኞቹ ደግሞ ዘር ተጽዕኖ ካላደረገባችሁ ቶሎ የመቀነስ chance ኣችሁ ከፍተኛ ስለሆነ ጥረታችሁን እነዚህ ሊያወፍራችሁ የሚችሏችሁ ነገሮች ላይ ትኩረት ማድረግ ነው። ቀጣዩ ላይ በደንብ እናየዋለን። ሁለተኛው ውፍረት አምጪ ነገር ምግብ ነው። ምግብ ስንል ብዙ ጊዜ ትኩረት የምናደርገው የምንበላው ምግብ ስለበዛ ስላነሰ ብቻ አይደለም። የምንበላው ምግብ ካሎሪው አላቸው። High calorie የሆኑ ምግቦች፣ በጣም የሚያወፍሩ ምግቦች የምንጠቀሙ ከሆነ፣ ለምሳሌ በፋብሪካ process ተደርገው የሚመጡ ምግቦች፣ የሚጠባበሱ የታሸጉ ምግቦች፣ እንዲሁም ደግሞ ጣፋጭ የሆኑና ጮማ የበዛባቸው ምግቦች ከሆኑ እነዚህ high calorie ያላቸው ምግቦች ናቸው። እና እዚህ ጋር ማወቅ ያለባችሁ ምንድን ነው፣ high calorie መሆናቸው ሳይሆን ችግሩ ከፍተኛ ካሎሪ ስላላቸው ይሄንን ነገር ለማቃጠል እና እናንተ ጋር ተቀምጠው ወፍራም እንዳያረጓችሁ ይሄንን ማቃጠል አለባችሁ ማለት ነው። ስለዚህ ለማቃጠል ከ normal ከሆኑ ካሎሪ ካላቸው ምግቦች ይልቅ ይሄኛው ብዙ exercise ም ወይም ሌላ የምታቃጥሉበት መንገድ እንድታረጉ ይጠይቃችኋል። ሌላው ደግሞ ከሌሎች አንጻር store የመሆናቸው ወይም የመቀመጥ እድላቸው ደግሞ ከፍተኛ ነው ማለት ነው። ስለዚህ እዚህ ጋር ሁሌም ማወቅ ያለባችሁ በምግብ ዙሪያ ሊያወፍራችሁም ልትቀንሱም የሚያስችላችሁ ነገር ምንድን ነው? የምትመገቡት ምግብ ካሎሪ ያለው፣ ያ ካሎሪ እናንተ በእንቅስቃሴም ወይም በተለያየ መልኩም ከምታቃጥሉት አንጻር ማነስ አለበት ማለት ነው። ወይም እናንተ የምትበሉትና የምትንቀሳቀሱት balance ካልሆኑ ይሄ የምትመገቡት ምግብ ከበለጠ ትወፍራላችሁ፣ ካነሰ ደግሞ ትቀንሳላችሁ ማለት ነው። ስለዚህ የካሎሪው መብዛትና ማነስ ያለው ተጽዕኖ እንደዚህ ነው ማለት ነው። ሌላው ሶስተኛው ውፍረት አምጪ ነገር የአእምሮ ጤንነትና የእንቅልፍ መዛባት። አእምሮ ጤንነት መዛባት የምንላቸው እንደ ድብርት፣ ጭንቀት እና የመሳሰሉት እንዲሁም የእንቅልፍ አለመተኛት ወይም በተገቢው መንገድ በቂ እንቅልፍ አለመተኛት ሌሎች ውፍረት ሊያመጡ የሚችሉ ችግሮች ውስጥ አንዱ ናቸው። አንድ ሰው እንቅልፉ ሲዛባ ወይም በቂ እንቅልፍ የማይተኛ ከሆነ ሰውነቱ ውስጥ የማይፈለጉ ኬሚካሎች ይመነጫሉ። እነዛም ኬሚካሎች በመቀመጥ ውፍረት ሊያመጡ ይችላሉ። ሌላው ሰዓት የሚለቀቁ የምግብ ፍላጎትን የሚቆጣጠሩ ሆርሞኖች አሉ። እነሱንም በማዛባት በደንብ እንዲመገቡ ያደርጋቸዋል። ሌላው ደግሞ የአእምሮ ችግር፣ እንደዚህ የጭንቀት የድብርት አይነት ችግር ያለበት ሰው ብዙ ጊዜ ምግብ ይመገባል። በጣም ተመጋቢዎች ይሆናሉ። እናም በእነዚህ ምክንያቶች ውፍረትን ያመጣሉ። ለዚህ መፍትሄ የሚሆነው በመጀመሪያ የእንቅልፍ መዛባትን ማስተካከል፣ በበቂ ሁኔታ እንቅልፍ ማግኘት፣ ቢያንስ በአማካይ ከ7 እስከ 8 አንድ ሰው ይተኛ ነው የሚባለው። በቂ እንቅልፍ ማግኘት። ከዛ ውጭ ደግሞ እነዚህ ጭንቀትና ድብርት ያለበት ሰው ከሆነ ተገቢውን ሕክምና ማግኘት፣ በራሱም የሚወስዳቸው እርምጃዎች ካሉ መውሰድ፣ ከዛ ውጭ ሕክምና ወይም ሌላ ሃይማኖታዊ ቦታዎችም መሞከር ጥሩ ነው እላለሁኝ። ሌላው አራተኛው የአካል ብቃት እንቅስቃሴ አለማድረግ። ይሄ ከቅድሙ ከምግብ ጋር የሚያያዝ ነገር ነው። ብዙ ጊዜ የአካል ብቃት እንቅስቃሴ አብዛኞቻችን እናውቀዋለን። በአካል ብቃት እንቅስቃሴ በምንሰራበት ሰዓት ሰውነት ውስጥ ያሉ store የሚደረጉ fat ኦችንም በማቃጠል ሰውነት ላይ ያሉ አላስፈላጊ የሆኑ ስቦችን እንድናቃጥል ያደርጋል። ከዛ ውጭ ብዙ ምግብ ብንመገብም የአካል ብቃት እንቅስቃሴ የምናደርግ ከሆነ የምንመገበው ምግብ ብዙ እንዳይቀመጥ እንዲቃጠል በማድረግ ውፍረትን ይቀንሳል። እናም የአካል ብቃት እንቅስቃሴ አድርጉ። የአካል ብቃት እንቅስቃሴ ከውፍረት ውጭ ለሰውነት ጤናም ወሳኝ ነው፣ ለልብ ጤንነት እንዲሁም ለሌላ ተያያዥ የሆኑ ችግሮች እንዳያጋልጥ። ቅድም እንዳልኩት high calorie ያሉ ምግቦች ስንመገብ በፊቱ በለጥ ያለ እንቅስቃሴ ማድረግ አለብን። ጂም ገብተን ወይም regular የሆነ ቋሚ የሆኑ እንቅስቃሴዎች ባናረግ እንኳን ቢያንስ ከ30 ደቂቃ እስከ 1 ሰዓት የእግር ጉዞ ማድረግ ወይም ደግሞ ከሳምንት ከ3 ቀን ወይም ከዛ በላይ ቋሚ የሆኑ ጂም ገብተን ወይም በራሳችን የተለያዩ አሁን ዩቲዩብ ላይ ካሉ search በማድረግ የተለያዩ እንቅስቃሴዎችን መስራት ይቻላል። እና የአካል ብቃት እንቅስቃሴ ስሩ እላለሁ። ሌላው አምስተኛውና የመጨረሻው የውፍረት አምጪ ነገር ከእርግዝናና ከወሊድ ጋር የተያያዘ ጊዜ አስተውላችሁ ከሆነ እርጉዝ ሴቶችና ከወሊድ በኋላ ብዙ ጊዜ ውፍረት ይጨምራሉ። ድሮ ከነበሩበት ክብደት ይጨምራሉ። እናም ይሄም የሆነበት ምክንያት በእርግዝና ሰዓት progesterone የሚባል ሆርሞን ይጨምራል እና እሱም ለውፍረት ተጋላጭነታቸውን የተለያዩ በእርግዝና ጋር የተያያዙ ችግሮችን ስለሚመጡባቸው እነሱን እንትን ለማድረግ ብዙ ጊዜ እንቅስቃሴ ላያደርጉ ይችላሉ። እንደ በፊታቸው ስለማይንቀሳቀሱ ውፍረት ይጨምራሉ። እናም ሌላም ከእርግዝና ጋር በተያያዘ በራሱ ውፍረት የሚጨምሩ ነገሮች አሉ፣ ተፈጥሯዊ ሁኔታዎች። ሌላው ደግሞ ከወሊድ በኋላ እንደዚሁ hormonal ለውጦችም ይመጣሉ። ከዛ ውጭ ደግሞ እንደዚሁ ልጁን ጡት ለማጥባት፣ ለልጁ የተሻለ ምግብ ለማግኘት ከሚመገቡት ምግብ እንትን አመጋገብ style ኣቸው፣ አካል ብቃት እንቅስቃሴን ብዙ አያደርጉም። እንደዛም አይነት ነገር ስለሆነ ውፍረት ይጨምራሉ ማለት ነው። ለዚህ መፍትሄ የሚሆነው ብዙ ጊዜ በእርግዝና ሰዓት እንቅስቃሴ ማድረግ፣ ቢያንስ እንደ በፊቱ ባይሆንም የሚመከሩ እንትኖች አሉ። እንደዛ ማድረግ፣ ተመጣጣኝ ምግቦችን መብላት። ከዛ ውጭ ግን ብዙ ጊዜ ከእርግዝና ጋር የሚመጡ እንትኖችን ተፈጥሯዊ ነገሮችም ስላሉ ብዙም ላንቀንስ እንችላለን። ነገር ግን እንቅስቃሴ ካለማድረግ የመጣ ከሆነ እንቅስቃሴ ማድረግ፣ ብዙ ሰዓት ቁጭ አለማለት፣ እንደዚህ አይነት ነገሮችን እርምጃ መውሰድ ግን እዚህ ጋር ብዙ ችግር የለውም። ምክንያቱም ከእርግዝና በኋላ ልጅ እንትን ከተባለ በኋላ መስተካከል የሚችሉ ችግሮች ናቸው። ምክንያቱም ተፈጥሯዊ በሆኑ በ hormonal ለውጦች የሚመጣ ነገርም ስላለ ማለት ነው። በመጨረሻም በዚህ ቪዲዮ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁኝ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። ለዚህ ዩቲዩብ አዲስ የሆናችሁ ተመልካቾች subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት በመጫን ቤተሰብ ሁኑ። እንዲሁም ቪዲዮ like አድርጉት፣ share አድርጉ። እንዲሁም ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ሌላም እንዲሁ እንድሰራላችሁ የምትፈልጓቸው ሀሳቦች ካሉ comment section ላይ ያስቀምጡልኝ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ።